ዘላለም ሥላሴ አምላካችን እግዚአብሔር ይክበር ይመስገን። ምስጢራተ ቤተክርስቲያን የጥምቀት አሰጣጥ ከሰባቱ ምስጢራተ ቤተክርስቲያን አንዱ ምስጢረ ጥምቀት ነው። ምስጢረ ጥምቀት እንግዲህ የጥምቀት አሰጣጥ የሚለው ላይ ደርሰናል። የጥምቀት ዓላማው አንድ ሲሆን በሶስት አይነት መንገድ ትሰጣለች ጥምቀት። ይህ ማለት የልጅነት ጥምቀት በሶስት አይነት መንገድ የልጅነት ጥምቀት ትሰጣለች። የመጀመሪያው ከዚህ ዓለም የመጀመሪያው ከዚህ ላይ እንዳየነው በመንፈስና በውሃ መጠመቅ ሲሆን ሁለተኛው ደግሞ የእንባ ጥምቀት የምንለው ነው። ሶስተኛው የደም ጥምቀት። ስለዚህ በእነዚህ አይነት የልጅነት ጥምቀት ይሰጣሉ ማለት ነው። በውሃ የምንጠመቀው ጥምቀት የመጀመሪያው የውሃ ጥምቀት የምንለው አሁን ላይ እኛ የምናከናውነው ሰው ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት መውረስ አይችልም ብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ መድኃኔዓለም ክርስቶስ የተናገረው ቃል የሚፈጸምበት በውሃና በመንፈስ የሚገኘው የእግዚአብሔር ልጅነት የሚከናወነው የጥምቀት ስርዓት እኛ ክርስቲያኖችና የክርስቲያኖች ልጆች በ40ና በ80 ቀን፣ ሌሎች ደግሞ ባመኑበት ጊዜ በውሃ የሚጠመቁት ጥምቀት የጥምቀት አሰጣጥ ነው። ሁለተኛው ይህ የደም ጥምቀት የምንለው ማለት የእንባ ጥምቀት ወይም የንስሐ ጥምቀት ይሉታል። የእንባ ጥምቀት ነው ዋናነት። ይህ ማለት አንብቶ አልቅሶ ለመጠመቅ በውሃ ለመጠመቅ ጊዜ ከሌለው፣ ጊዜ ካላገኘ፣ ለምሳሌ እንደ ጸጋማ የምንለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀኝ በኩል ተሰቅሎ የነበረው ሰው ማቴዎስ 26:27 ላይ ያለው ማለት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀኝ በኩል ተሰቅሎ የነበረው የማናይ የምንለው ሰው ተዘከረኒ እግዚኦ በውስተ መንግስትከ፣ በመንግስት በመጣህ ጊዜ አስበኝ እያለ የተማጸነው ያን ጓደኛውን ደግሞ ፈጣሪህን አምላክህን አትፈራውምን? ያለ ኃጢአቱ ያለ በደሉ ነው ከኛ ከወንበዴዎቹ ጋር የተሰቀለ እያለ ይገስጸው የነበረው ሰው የተጠመቀው ጥምቀት የእንባ ጥምቀት ይባላል፣ ወይም የንስሐ ጥምቀት። ከዚያ ሆኖ ምንድን ነው ያለ? ዳግመኛ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ምንም ማድረግ አልችልም፣ ከዚህ በኋላ አንድ ጊዜ ተይዣለሁ፣ ነገር ግን ዳግም ለፍርድ በመጣህ ጊዜ አስበኝ እያለ የተማጸነው ጸሎት ነው። ዳግም ለፍርድ በመጣህ ጊዜ አስበኝ እያለ ሲማጸን ጌታችን ግን ምን አደረገ? ወዲያውኑ ይሄ የልጅነት ጥምቀቱን ያገኘው በንስሐ በእንባው ነው። በዚያው ላይ አልቅሶ በዚያው ላይ አንብቶ እንባው ነው ጥምቀት። ምክንያቱም ለመጠመቅ ይሄ ሰው ጊዜ አልነበረው፣ እዚያው ላይ ሊሞት ነው። አይሁዳውያንም እዚያው ላይ ነው የተገደለው። ይህ ሰው ጭኑን ተሰብሮ ነው የተገደለው። እንደዚያ ነው የሚለው። ይህ በዚሁ ላይ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምራችሁ እያነበባችሁ ስትሄዱ ምንድን ነው የሚለው? ይሄው ሁለቱን አንዱንና አብሮ የነበረ ያንኛውን ሌላኛውን ጭናቸውን ሊሰብሩ መጡ። ማን? አይሁዳውያን ምን እንዳይሆኑ ወደ ቅዳሜ እንዳያድሩ ለመግደል። ስለዚህ ይሄ ሰው ከመስቀል የመውረድ የመትረፍ ጊዜ በምድር ላይ ለመመላለስ ጊዜ ሰዓት አልነበረውም። በዚያች ባለችው ሰዓት ግን ባለችው ደቂቃ በዚያን በመስቀል ላይ የቆይታው የ3 ሰዓት ቆይታ ነው የነበረው ከክርስቶስ ጋር አብረው የቆዩት። ከ6 ሰዓት እስከ 9 ሰዓት ያሉ ቆይታ ነው አብረው የቆዩት ከእሱ ጋር። እና እንግዲህ በዚች ባለችው ጊዜ ባለው ቆይታ አንብተዋል፣ አልቅሷል፣ እግዚአብሔርን ተማጽነዋል። እንግዲህ አምላክነቱን አውቆ ተረድቶ አምኖ ተቀብለዋል። አምኖ ተቀብለዋል። ስለዚህ አመነ። ከአመነ በኋላ አለቀሰ፣ አነባ። ይህ ሰው ለመጠመቅ ጊዜ ስላላገኘ እንባው ጥምቀት ሆኖለታል ማለት ነው። እንባው። ስለዚህ የእንባ ወይም የንስሐ ጥምቀት የምንለው ይሄን ነው። እንደዚህ አይነት ጊዜ የሌላቸው በእንባቸው የሚጠመቁ ወዲያውኑ ሊሞቱ አንብተው አልቅሰው ግን ያ እንባቸው ያ አልቅሷቸው ካህናትን ሳያገኙ በምድር ላይ የእድሜ ቆይታ ሳይኖራቸው በዚያች በአጭር ጊዜ ውስጥ ግን አምነው ክርስቶስ አምላክነቱን አዳኝነቱን በዚያ በመስቀል ላይ ያደረገውን ቤዛነት የአምላካችን መድኃኔዓለም ክርስቶስ ለእኛ ብሎ የከፈለውን ዋጋ አምነው ለመጠመቅ ፈልገው ጊዜ ያላገኙ ሰዎች በዚያ በእንባቸው ወይም ያ ንስሐቸው ጥምቀት ሆኖ ይቆጠርላቸዋል ማለት ነው። ይህ የልጅነት ጥምቀት ያሰጣቸዋል። ሶስተኛው የደም ጥምቀት የምንለው ነው። የደም ጥምቀት ደግሞ በተለያየ ምክንያት አንዳንዶቹ ከወታደርነት ቆይተው እንደነ ቅዱስ ጊዮርጊስን አይነት ምንድን ነው ይቆራርጡ ይከታትፉ የነበረ ወታደሮች ነበሩ። እነዚህ ሰዎች የእግዚአብሔርን አምላክነት አዳኝነት አይተው ወዲያውኑ ያምናሉ። ሰማዕታትን ሲገድሉ በዚህን ጊዜ ምን ይሆናሉ? እነዚያ ወታደሮች ወዲያውኑ ይገደላሉ። ጊዜ የላቸውም። ወዲያውኑ እነዚህ ሰዎች አምነው ይገደላሉ እና ያ ደሙ ጥምቀት ይሆንላቸዋል። የደም ጥምቀት የሚባሉትም እነዚህ ናቸው። በደማቸው ወዲያውኑ አምነው ሰማዕትነት የሚቀበሉ፣ አምነው ሰማዕትነት የሚቀበሉ ማለት ነው። የውሃ ጥምቀት ያላገኙ፣ ውሃ መጠመቅ ጊዜ ያላገኙ፣ ቦታ ያላገኙ፣ ሁኔታ ያልተመቻቸላቸው ያቸው ምን አለ ካህናትን አላገኙም፣ ቦታ የላቸውም፣ ጊዜ የላቸውም። በዚያች ባለቻቸው ጊዜ ግን አምላክነቱን አምነው ተረድተዋል። እኒያ ቅዱሳን ሰማዕታትን ያሰቃዩ የነበሩ ከሃዲያኑን ምን ብለዋቸዋል? የእናንተ አምላክ አያድንም፣ ይህ ሰማዕት የሚጋደልለት አምላክ ያድናል፣ እውነተኛው አምላክ ይሄ ነው ብለው ያምናሉ። ያን የነበሩበትን ይክዳሉ ማለት ነው። የነበሩበትን ክደው ይህኛውን አምነው ተቀብለዋል እና ወዲያው እንደተቀበሉ ሰማዕትነት ይቀበላሉ፣ ይገደላሉ። ስለዚህ ያን ሰማዕትነትን እንደተቀበሉ እነዚህ ሰዎች ምን ይሆናሉ ከተባለ ደማቸው በማመናቸው ነው የተገደሉት። ክርስቶስን በማመናቸው፣ አብ ወልድ መንፈስ ቅዱስ አምነው በመቀበላቸው፣ እግዚአብሔርን በማመናቸው ሰማዕት እንዲሆኑ አድርጓቸዋል። ስለዚህ ደማቸው ጥምቀት ይሆንላቸዋል ማለት ነው። ስለዚህ የጥምቀት ዓላማ አንድ ሲሆን በሶስት አይነት መንገድ ግን ጥምቀት ትሰጣለች። በሶስት አይነት መንገድ ትሰጣለች። በእንደዚህ አይነት ሰማዕታቱ ሲገደሉ አይተው ያመኑ በደንብ ወዲያውኑ ተገድለው ደማቸው ጥምቀት የሚሆንላቸው፣ ጊዜ ሳይኖራቸው አምነው ደግሞ እንደ ነገርኳችሁ እንባቸው ንስሐቸው ጥምቀት የሚሆንላቸው፣ ሌሎቹ ደግሞ ጊዜ፣ ቦታ፣ ሁኔታ ተመቻችቶላቸው በካህናት አባቶች ተጠምቀው ጥምቀትን የሚያገኙ በዚህ መልኩ ይከናወናል ማለት ነው። ጥምቀት በእንደነዚህ አይነት መልኩ ይከናወናል። እንግዲህ አንባ ንስሐ ወይም ደግሞ የእንባ ጥምቀት የሚለውን ለማግኘት መጽሐፈ ኪዳን አንደኛው 2:3 ላይ ማየት ትችላላችሁ። አንባ ንስሐ የሚለውን ማለት ነው። ከዚህ ላይ ታገኛላችሁ። በዋናነት ከዚህ ቀጥሎ ያለው ምንድን ነው? ጥምቀት በማን ይሰጣል የሚለውን እናያለን። የአጥማቂነት ስልጣን ያላቸው፣ የአጥማቂነት ስልጣን ጥምቀት የመፈጸም መብት ያላቸው ቀሳውስትና ኤጲስቆጶሳት ብቻ ናቸው። ነገር ግን የሚስጢራት መግቢያ በር በሆነች ጥምቀት የምትገኘው ልጅነት በሊቀ ጳጳሳት፣ በኤጲስቆጶሳት፣ ቀሳውስት ብትሰጥም አንዲት ናት እንጂ ልዩነት የላትም። በምስጢረ ሥላሴና በምስጢረ ሥጋዌ ከቤተ ክርስቲያን የተለየ እምነት ያላቸው ሰዎች ከሚያጠምቁት ጥምቀት በቀር ጥምቀት አይደገምም። የሰለስቱ ምዕት ቀኖና ነው ይህን የሚያዘው። ጥምቀት እንዳይደገም የሚያዘው የሰለስቱ ምዕት ቀኖና አንቀጽ 19 ላይ ያዛል ማለት ነው። እንግዲህ ዲያቆን ለማጥመቅ ሆነ በእጅ ለማቁረብ አይፈቀድም። ይህ ዲድስቅልያ በዚሁ ላይ በሐዋርያት ቀኖና ዲድስቅልያ የምንለው ከስምንቱ የስርዓት መጻሕፍት አንዱ ነው። በዲድስቅልያ ምዕራፍ 21 ላይ ይህን እንዳያደርጉ በእጃቸው መስጠት እንደማይችሉ በረፈ መስቀል ከጽዋው ከዚህ ባለፈ ማለት ነው። የዲያቆናት የማጥመቅም ስልጣን የላቸውም። ጥምቀት የሚከናወነው በእነዚህ ብቻ ነው ማለት ነው። የማጥመቂያ ቦታ ሁልጊዜ ቤተክርስቲያን ናት። ተጠማቂ ከበዛ ግን ከወንዝም በባህርም ይፈጸማል። እኛ ይህ በጥምቀት ጊዜ የምናደርገው ከወንዝም በጥምቀት ጥር 11፣ ጥር 10 ለ11 የምናደርገው ጥምቀት በባህር፣ በዚያን ጊዜ ሰዎች ሲበዙ በዚያን ጊዜ ቅዳሴው በሚከናወንበት በሚደረግበት በባሕረ ዮርዳኖስ ጥምቀት ይከናወናል። እንግዲህ በዚህ ሁኔታ ይከናወናል ማለት ነው። የጥምቀት ዘመን የሚለው በቤተክርስቲያን ስርዓት ጥንትም ሆነ አሁን የጥምቀት እድሜ የተወሰነ አይደለም። የጥንት ቤተክርስቲያን ግን ጥምቀት ማለት ከኃጢአት መለየት እንደገና መወለድ ማለት ነው። ጥምቀት ማለት ከኃጢአት መለየት እንደገና መወለድ ማለት ነው ያለውን ይዘው ከተጠመቁ በኋላ ተመልሰው ኃጢአት እንዳይሰሩ በመፍራት እምነቱን አስቀድመው ቢያምኑም የሚጠመቁበት ግን ሊሞቱ ሲሉ ነበረ። ከአምስተኛውና ከስድስተኛው መቶ ክፍለ ዘመን ጀምሮ ግን ክርስቲያኖች እየበዙ ሲሄዱ ከአምስተኛውና ከስድስተኛው መቶ ክፍለ ዘመን ጀምሮ ግን አስተውሎ እዚህ ላይ እስከዚያን ዘመን ነው። እስከ አምስተኛውና እስከ ስድስተኛው መቶ ክፍለ ዘመን ድረስ ክርስቲያኖች ምን ያደርጉ ነበር ከተባለ መጠመቅ ማለት ከኃጢአት መለየት እንደገና መወለድ ማለት ስለሆነ ከተጠመቁ በኋላ ከኃጢአት ከተለዩ በኋላ መልሰው ኃጢአት እንዳይሰሩ ወደ ኃጢአት እንዳይገቡ ከመፍራታቸው የተነሳ እስከ ዕለተ ሞታቸው ድረስ እስከሚሞቱበት ቀን ድረስ ያውም የቆስጠንጢኖስ ቅዱስ ይሄ እንግዲህ በነገስታ የክርስቲያኖች እረፍት ያገኘበት ብዙ ታሪኩን ታውቁታላችሁ። የእሌኒ ልጅ ቆስጠንጢኖስ ማለት ነው። እሱም የሚነገርለት ታሪኩ በሊሞት አቅራቢያ ከኃጢአት መለየት ዳግም መወለድ ስለሆነ ተጠመቀ ይላል የሱ ታሪክም። እና ከዚያ በኋላ ግን እሱ የነበረው በሶስተኛው መቶ ክፍለ ዘመን ነው። ከአምስተኛው እና ከስድስተኛው መቶ ክፍለ ዘመን ጀምሮ ግን ክርስቲያኖች እየበዙ ሲሄዱ ቤተሰቦቻቸው ራሳቸውን ማስተማር ስለጀመሩ ከአይሁድነትና ከአረማዊነት ከመጡ አዳዲስ ተጠማቂዎች በቀር ሌላ በሕፃንነቱ መጠመቅ ጀመረ ማለት ነው። ጥምቀት ለሴቶችም ለወንዶችም ለትልልቆችም ለታናሾችም የተገባች ናት እና በመሰረቱ ይሄ ሐዋርያትም ቀድሞ ያስተማሩት ትምህርት ነው። እነ ቅዱስ ጴጥሮስ ኑ ኃጢአታችሁን እየተናዘዛችሁ ከኃጢአት እየተለያችሁ ተጠመቁ እያለ ቅዱስ ጴጥሮስ ሲናገር መጀመሪያ ኃጢአታቸውን እንዲናዘዙ ንስሐ እንዲገቡ ከኃጢአት እንዲለዩ የእግዚአብሔር ልጆች እንዲሆኑ። ድምጼ ይሰማል? ዴባ ኔትወርክ ድንገት ሲናገር ማለት ነው። በሐዋርያት ስራ ላይ ምዕራፍ 2 ቁጥር 38 ጀምሮ ያለው ምን እናድርግ ብለው ሲጠይቁት ቅዱስ ጴጥሮስን ምንድን ነው ያላቸው? ኑ ከኃጢአት ተለዩ፣ ኃጢአታችሁን እየተናዘዛችሁ ይህን ሎቱ ስብሐት ፍጡር ነው የምትሉትን ኢየሱስ ክርስቶስን አምናችሁ አምላክ እንደሆነ አምላክነቱን አውቃችሁ ተረድታችሁ አምናችሁ ተጠመቁ እያሉ የተናገሩ። ከማን ጋር ተጠመቁ ከተባለ ከቤተሰቦቻችሁ ከልጆቻችሁ ጋር ሐዋርያት ጀምሮ ነው እያስተማሩ የመጡት እና በዚያን ዘመን ግን እስከ አምስተኛው እና እስከ ስድስተኛው መቶ ክፍለ ዘመን ድረስ ክርስቲያን ቤተክርስቲያን ያልበዛችበት ክርስቲያኖች ያልተስፋፉበት ዘመን ስለነበረ ያው በደረሱበት አምነውም ብለውም ቆይተው የሚጠመቁበት ጊዜ ነበረ። ከዚያን በኋላ ግን በ40ና በ80 ቀን ልጆች የክርስቲያን ልጆች የሚሆኑት ክርስቲያኖች ስለሆኑ ያንንም በውክልና የክርስትና አባት የክርስትና እናት እየተሰጣቸው ክርስትናውን ያን የፈጸሙትን ምስጢረ ጥምቀቱን፣ ምስጢረ መሮኑን፣ ምስጢረ ቁርባኑን እነዚህ አሁን እኛ የምንማራቸውን ሰባቱን ምስጢራተ ቤተክርስቲያን፣ አምስቱን አዕማደ ምስጢራት እነዚሁን ዶግማውን፣ ቀኖናውን፣ ስርዓቱን የሚያስተምሯቸው በውክልና ይዘው ጥምቀትን የእግዚአብሔር ልጅነት ይቀበላሉ፣ ያገኛሉ ማለት ነው። ያገኛሉ። እንግዲህ ከዚያን ጀምሮ ይህ ይከናወናል ማለት ነው። ምንም አንዳንድ ሰዎች ሳይማሩና የሚያመልኩትን ሳይመርጡ ሕፃንን ማጥመቅ ትክክል አይደለም ቢሉም ቤተክርስቲያን ግን ሃይማኖት የእግዚአብሔር ስጦታ መሆኑን በመገንዘብና ጌታ በመዋዕለ ትምህርቱ የባረካቸው ሕፃናትን አብነት በማድረግ ጌታ በመዋዕለ ትምህርቱ ሕፃናትን የባረካቸውን ሕፃናት አብነት በማድረግ አሁንም ሆነ ወደፊት በግልጽ ታጠምቃለች ማለት ነው ቤተክርስቲያን። ይምጽኡ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ የማቴዎስ ወንጌል ምዕራፍ 19 ቁጥር 13 ላይ እስከ 15 ማለት ማርቆስ 10 15፣ ሉቃስ 18 15 ይህን ዘግቦታል። በመዋዕለ ትምህርቱ በመዋዕለ ስብከቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ በሚመላለስበት ዘመን ቅዱሳን ሐዋርያቱ ሕፃናቱን ከዚህ ራቁ ሂዱ እያሉ ሲከለክሏቸው ምንድን ነው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ? መንግስተ ሰማያት እኮ የተዘጋጀችው እንደነሱ ላለ ያውም እናንተም አላቸው እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት መግባት አትችሉም። ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ወደ እኔ ይመጡ ዘንድ ሕፃናትን ተው አትከልክሏቸው አለ። ወደ እኔ ይመጡ ዘንድ አትከልክሏቸው። ስለዚህ መንግስተ ሰማያት የተገባች እንደነዚህ ላሉ ነው። እንደነዚህ ላሉ ለምን ከተባለ ቂም፣ በቀል፣ ተንኮል፣ ክፋት በልቦናቸው የለባቸውም። አሁን ያደረጉትን መልሰው በኋላ የሚረሱት። እናንተም እንደ ሕፃናት ሁኑ ሲል አዋቂነትን ተው ማለት አይደለም። እንደዛ ማለት አይደለም። ቂምን፣ በቀልን፣ ቅናትን እኒ በልባችሁ አትቋጥሯቸው፣ አትያዟቸው።
በቃ አሁን ያደረጋችሁትን መልሳችሁ በኋላ እርሱት። ሰዎች ናችሁ፣ ትጋጫላችሁ፣ ትጣላላችሁ። አንዳንድ ነገር በኋላ ግን ልክ ሕፃናት እየተጫወቱ እያሉ ይጋጫሉ፣ ይጣላሉ፣ በኋላ ይረሱታል መልሰው። እናንተም ደግሞ እንደዚያ ሁኑ፣ እርሱት ነው ያላቸው እና መንግስተ ሰማያት የተገባች ለነሱ ስለሆነች ይህን አብነት በማድረግ ቤተክርስቲያን አሁንም ዛሬም ነገም ታጠምቃለች፣ በልጅነት ትሰጣለች። ይህም ራሱን የሆነ ምሳሌ አለው። በ80 እና በ40 ቀን ያው መጽሐፈ ኩፋሌ ላይም እንደተገለጠው ስለ አዳምና ስለ ሔዋን ማለት ነው። አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ ወደ ገነት እንደገባች የሚያመለክት ነው እና እኛም ደግሞ በ40 እና በ80 ቀን ይችን ከስጋ ከተወለድን በኋላ ከስጋ ተወልደን 40 ቀን እና 80 ቀን ሲሞላን ከመንፈስ ከእግዚአብሔር ለመወለድ ደግሞ ከማይጠፋው ዘር ለመወለድ፣ ከማይጠፋው ዘር ከእግዚአብሔር፣ የስጋ የሚሞት የሚበሰብስ የሚለይ ነው። ያኛው ግን የመንፈሱ ከእግዚአብሔር የምንወለደው መወለድ የማይጠፋ ለዘላለም የሚኖር ከማይጠፋው ዘር ከእግዚአብሔር የምንወለድበት ማህፀን ነው። በአብራከ መንፈስ ቅዱስ እንወለዳለን ማለት ነው። በጥምቀት እንወለዳለን። እንግዲህ በ40ና በ80 ቀን እንጠመቃለን ማለት ነው። ከዘመነ አበው ጀምሮ እስከ ዘመነ ክርስቶስ ድረስ የአብርሃም ዘሮች የሆኑ ሁሉ ለእርሱ ከእርሱ በመወለዳቸው ምክንያት በስምንተኛ ቀናቸው ይገረዙ ነበር። በዘመነ ክርስቶስ ከክርስቶስ ቤተሰቦች የተወለዱ ሁሉ ሃይማኖታቸውን ከወላጅ ወይም ከክርስትና እናትና አባቶቻቸው ስለሚማሩ የኃጢአትን ሸንኮፍ ቆርጦ የሚጥለው ጥምቀትም ለሕፃናት ይሰጣል ማለት ነው። የኃጢአትን ሸንኮፍ ቆርጦ የሚጥለው ለሕፃናት ይሰጣል። እንግዲህ ለአብርሃም የተሰጠው ግዝራት ነበረ። ግዝራት የተተካው ደግሞ በጥምቀት ነው። አሁን ላይ ብንገዘርም ባንገዘርም በብሉይ ኪዳን የነበረው ከአብርሃም ጊዜ ጀምሮ ለአብርሃም የተሰጠው ግን ሕዝብ ከአሕዛብ የሚለይበት ግዝራት ነበረ። ግዝራት አሁን በምን ተተክቷል ከተባለ በጥምቀት ተተክቷል። ጥምቀት የተተካው በግዝራት ነው። በግዝራት ነው እና ክርስቲያኖች የሚሆኑበት ግዝራት ነበር። አሁን ክርስቲያኖች የእግዚአብሔር ልጆች የምንሆንበት እኛ ከእግዚአብሔር ጋር የምንዋሃድበት ከእግዚአብሔር የምንወለድበት ምንድን ነው ከተባለ ጥምቀት ነው። ጥምቀት ነው በዚያ የተተካው። ዋናው ካመነ ቤተሰቡን ይዞ ያምናል እንጂ ብቻውን ስለማያምን ነው። ዮሐንስ 4:53 ላይ ዋናው ካመነ ማንን ይዞ ያምናል ከተባለ ቤተሰቦቹን ይዞ። የሕፃናት ጥምቀት በሐዋርያት ዘመን እንደነበረ ይነገራል። ምክንያቱም ጌታ ሐዋርያትን ሲያዛቸው አሕዛብን ሁሉ አጥምቁ አስተምሩ አላቸው እንጂ ሕፃናትን ሽማግሌም አላለም። ሕፃናትም ሽማግሌም አላለም። እድሜ አልወሰነምና ማቴዎስ 28:19 ላይ ሐዋርያት እንዲሁ ሲያስተምሩ በክርስቶስ እመን አንተም ቤተሰብህም ትድናላችሁ ይሉ ነበር። የሐዋርያት ሥራ 16:31 አንተም ቤተሰብህም ትድናላችሁ እንጂ አንተ ትድናለህ ልጆች እስኪያድጉ ድረስ ይቆዩ የሚል ያስተማረ ሐዋርያ የለም። አላስተማሩም። አንተም ቤተሰብህም። ማን ነው? ዮናስም ምንድን ነው ያለ? እኔና ቤተሰቤ እግዚአብሔርን እኔና ቤቴ እግዚአብሔርን እናመልካለን። ቤቱ የተባለ በቤቱ ውስጥ ያሉት ልጆቹ ናቸው። ስለዚህ አንዱ የቤቱ አባወራ ካመነ በእርሱ ስር የሚተዳደሩት ቤተሰቦቹም በእርሱ ስር ነው። እርሱ እንደሚጠቅም፣ እርሱ እንደሚድንበት፣ እርሱ ከእግዚአብሔር ጋር እንደሚኖርበት ያመነውን ሕይወት የሚሰጠውን ነገር እርሱ ካመነ ልጆቹ ሕይወት እንዲያጡ ስለማይፈልግ ማለት ነው። ባጭሩ ሕይወት እንዲያጡ ስለማይፈልግ ሐዋርያትም ሲያስተምር እመን አንተም ቤተሰብም ትድናላችሁ ነው የሚሉት። አንተም ቤተሰብም ትድናላችሁ። ጥቅስ እየሰጠኋችሁ የምፈጥንባችሁ ከሆነ ድንገት በማቴዎስ 28:19 ሐዋርያትን ያላቸው ምንድን ነው? ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ነው። እነርሱ ደግሞ በሐዋርያት ስራ ላይ 16:31 ላይ እመን አንተም ቤተሰብም ትድናላችሁ ብለው እስከ ሕፃናቱ እስከ ቤተሰቦቹ ማመንና መጠመቅ እንዳለበት ሐዋርያት ያስተማሩት ትምህርት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደች በ80 ቀኗ ይጠመቃሉ። የሕፃኑ ጤንነት የሚያሰጋ ከሆነ ግን በደንብ ስሙኝ። ከዚህ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደች በ80 ቀኗ ይጠመቃሉ። የሕፃኑ ጤንነት የሚያሰጋ ከሆነ ከዚያም በታች ሊጠመቅ ይችላል።
ከዚህም ሌላ በአንዳንድ አጋጣሚ የዘገዩ ቢኖሩም በመጡበት ሰዓት ይጠመቃሉ። የዘገዩበት ያ ራሱን የቻለ ምክንያት ይኖረው ይሆናል። ቋሚው ስርዓት በ40ና በ80 ቀን፣ በ40 ቀንና በ80 ቀን የሆነበት ምክንያት ግን በመጽሐፈ ኩፋሌ በምዕራፍ 4 ቁጥር 8 ላይ እንዳለው ምንም በተሳሳቱ ጊዜ ክብራቸው ቢገፈፍም አዳም በተፈጠረ በ40 ቀኑና ሔዋን በተፈጠረች በ80 ቀኗ የፈጣሪያቸውን ጸጋ ተጎናጽፈው ብርሃንን ለብሰው በገነት እንዲኖሩ ተፈቅዶላቸው ነበር ማለት ነው። በምንና በምን? በ40ና በ80 ቀን መጽሐፈ ኩፋሌ ምዕራፍ 4 ቁጥር 8 ላይ በ40ና በ80 ቀን አዳም በ40 ቀኑ ሔዋን በ80 ቀኗ። ስለዚህ ወደ ገነት ከገቡ በኋላ ምን ሆኑ? ወደ ገነት ከገቡ በኋላ የፈጣሪያቸውን ጸጋ ተጎናጽፈው ብርሃንን ለብሰው በገነት እንዲኖሩ ተፈቀደላቸው ማለት ነው። ስለዚህ ያ ተፈቅዶላቸው የነበረው ያ የፈጣሪያቸውን ጸጋ ተጎናጽፈው የነበሩት የተጎናጸፉትን ጸጋ አጥተዋል። ብርሃንን ለብሰው ነበር፣ ያ ብርሃን ተገፏቸዋል። በገነት እንዲኖሩ ተፈቅዶላቸው ነበር፣ ከገነት ተባረዋል። እነዚህን ጸጋዎች አጥተዋል። ከገነት ተባረዋል። ብርሃን ለብሰው የነበሩት ብርሃኑን ተገፈዋል። የፈጣሪያቸውን ጸጋ ተጎናጽፈው ነበር፣ የተጎናጸፉትን ጸጋ ተነስቷቸዋል። እነዚህን ጸጋ መልሰን ዛሬ ላይ የምናገኝበት ይህ ጥምቀት ነው። አዎ የእግዚአብሔርን ጸጋ የፈጣሪያችንን ጸጋ ተጎናጽፈን ብርሃንን ለብሰን በገነት እንዲኖረን እንድንኖር የምንሆነው በዚህ በምናገኘው ጥምቀት ነው። አዎ ከእግዚአብሔር ካልተወለዳችሁ በመንፈስና በውሃ ካልተጠመቃችሁ የእግዚአብሔር ልጆች አትሆኑም ተብለናል። የእግዚአብሔር ልጆች የምንሆንበት ይህ ስለሆነ እና አዳምና ሔዋን ገብተውበት የነበሩትን አጥተዋል። ስለዚህ ካጡ በኋላ ደግሞ እኛ አምላካችን ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት በምድር ላይ ድሆ የመለሰልን እነዚህን ጸጋዎች ነው። ከፈጣሪያቸው ተነስተው የነበረውን ጸጋ፣ አዎ ተጎናጽፈውት የነበረውን ብርሃንን፣ ይኖሩበት የነበረውን ገነትን፣ እነዚህን ተነስተዋል። ከገነት ተባረዋል። የለበሱት ብርሃን ወልቆባቸዋል። የፈጣሪያቸው ጸጋ ተነስቷቸዋል። የፈጣሪያቸው ጸጋ ተነስቷቸዋል እና እኛም አሁን የምንጠመቀው በገነት ለመኖር ብርሃን ለመልበስ የፈጣሪያችንን ጸጋ ለመጎናጸፍ ነው። ስለዚህ በክርስቶስ ሞት በተደረገው እርቅ ደግሞ እንደገና ይህ ጸጋ ስለተመለሰ ሕፃናት እንደየጾታቸው በ40ና በ80 ቀናቸው ሲጠመቁ በዚህ ከወረደው ቁራኝነት ተላቀው በቀደሙት ወላጆቻቸው ምክንያት ያጡትን የጸጋ ልጅነት በጥምቀት ያገኛሉ ማለት ነው። የጸጋ ልጅነት በጥምቀት ያገኛሉ። በኦሪቱ ትእዛዝም ቢሆን ወንድ የወለዱ በ40 ቀናቸው፣ ሴት የወለዱ በ80 ቀናቸው ሕፃኑን ወደ ቤተ መቅደስ ያቀርቡ ነበር። ዘሌዋውያን 12 1-8፣ ዘሌዋውያን ምዕራፍ 12 ቁጥር 1-8። በዚህ ጊዜ ወንድ የወለዱ ሴቶች በ40 ቀን፣ ሴት የወለዱ በ80 ቀን ከደመ እርሳት ይነጻሉ ማለት ነው። ከደመ እርሳት ይነጻሉ። ዘጸአት 13:2 ላይ ምንም እንኳን እመቤታችን ጌታን ከመውለዷ በፊት ሆነ በኋላ ልማደ አንስት ባይኖርባትም በኦሪት የተጻፈውን ለማክበር መድኃኒታችንን በወለደች ጊዜ በ40 ቀኗ ሁለት የወፍ ጫጩት ይዛ ወደ ቤተ መቅደስ በመሄድ ሉቃስ 2:22 ላይ ሁለት ጫጩት እንዳቅሟ አዩ። ምንም አቅም የሌላቸው ድሆች ከሆኑ የርግብ ጫጩቶች፣ ያላቸው ከሆኑ ደግሞ ዘውገ ማዕነቅ እጉለ ርግብ፣ ዘውገ ማዕነቅ እጉለ ርግብ፣ እነዚህ አቅም የሌላቸው ናቸው። ሌሎቹ ደግሞ እንደያላቸው የደር ያላቸው በኩራቱን ይዘው ከልጆቻቸው ጋር ወደ ቤተ መቅደስ ይዘው የሚገቡበት ነው። እመቤታችንም ጌታችን መድኃኒታችንን እንደ አቅሟ ይዛ ሄዳለች። የሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ በነፍስሽ ሰይፍ ያልፋል ብሎ ነብዩ የነገራትም በዚያን ሰዓት ነው። በነፍስሽ ሰይፍ ያልፋል ብሎ እመቤታችን መከራ እንደሚደርስባት እንደምትሰቃይ የእመቤታችን ጭንቅ የእመቤታችን መከራ የነገራት ልጇን ወዳጇን ኢየሱስ ክርስቶስን ወደ ቤተ መቅደስ ይዛው በሄደች ጊዜ ነው። ይህን ስርዓት ፈጽማለች እናቱ ወላዲተ አምላክ ድንግል ማርያም ማለት ነው። እንግዲህ ወደ እግዚአብሔር ፊት መቅረብ የሚጀምሩት በዚህ ቀን ነውና ይህ የብሉይ ኪዳን የነበረው ስርዓት አሁን በ40 ቀንና በ80 ቀን የሚደረገው የክርስቲያን ልጆች ጥምቀት ምሳሌ ነው። የብሉይ ኪዳኑ ለሐዲስ ኪዳን ምሳሌ ስለሆነ ብሉይ ኪዳን ለሐዲስ ኪዳን ጥላ ነው፣ ምሳሌ ነው። ጥላው በብሉይ ኪዳን ጥላ የነበረው በሐዲስ ኪዳን አማናዊ ሆኗል። በብሉይ ኪዳን ምሳሌ የነበረው ጥላ የነበረው አካል ሆኗል። በብሉይ ኪዳን ጥላ የነበረው በሐዲስ ኪዳን አካል ሆኗል። በብሉይ ኪዳን ምሳሌ የነበረው ደግሞ በሐዲስ ኪዳን አማናዊ ሆኗልና ይህ አማናዊ የሆነችውን ጥምቀት ለአማናዊ ለሆነችው ጥምቀት በ40ና በ80 ቀን አይሁዳውያን ወደ ቤተ መቅደስ ይዘው ይሄዱበት የነበረው ስርዓት ምሳሌ ሆኗል ማለት ነው። እንግዲህ የስርዓቱ አፈጻጸም አሁን ስለ ስርዓቱ ስለ አሰጣጡ ነው እያየን የነበረ። በአጠቃላይ የጥምቀት ዘመን በመቼ ዘመን እንጠመቃለን፣ የአጥማቂነት ስልጣን ባላቸው እንደሚጠመቁ አይተናል። የጥምቀት ዘመኑን አይተናል። የጥምቀት ዘመኑ በዚህ ልክ ከሆነ አዋቂም ልጅም የስርዓቱ አፈጻጸም ደግሞ እንዴት ይፈጸማል የሚለውን አይተን የዛሬ የጥምቀት ትምህርታችን ጨርሰን ወደ በቀጣይ ወደ ሜሮን እንገባለን እና እንዳላበዛባችሁ ይችን ብቻ ልጨርስ። የስርዓቱ አፈጻጸም እንደሚከተለው ነው። ወላጆቹ የሚጠመቀውን ሕፃን ይዘው ወደ ቤተ ክርስቲያን ይመጣሉ። ቄሱ ውሃውን በብርት አድርጎ ስርዓተ ጸሎቱን ይጀምራል። ጸሎቱ ሲፈጸም ስርዓተ ቅዳሴው እንደ ሁልጊዜው ይፈጸምና እናት አባት ለመሆን የመጡት ወደ ምዕራብ በመዞር የሕፃኑን አውራ ጣት ይዘው ስለ ተጠማቂው ሶስት ጊዜ እክህደከ ሰይጣን፣ እክህደከ ሰይጣን፣ እክህደከ ሰይጣን እያሉ የጨለማውን አበጋዝ ሰይጣንን ካወገዙ በኋላ ወደ ምስራቅ በመዞር በብርሃን አምላክ በክርስቶስ ስምም ማመናቸውን ይገልጻሉ። በመቀጠልም በአምስት አርዕስት ተከፍሎ በጸሎተ ሃይማኖት የተካተተውን የእምነት መግቢያ አሰምተው ያነባሉ ማለት ነው። አሰምተው ያነባሉ። እነማን? እነዚህ እነዚህ እየተባለ የሚኬደው በክርስትና እናት ክርስትና አባት ሆነው በዚያ በተጠማቂው ሕፃን ላይ የተጠማቂውን የሕፃኑን ስርዓት ለማስፈጸም የሚሄዱት ማለት ነው። ይህ ሲፈጸም ተጠማቂው ልብስ ያወልቃል። ስርዓተ ጸሎቱ ሊፈጸም ሲል ተጠማቂው ሕፃን ከሆነ ዲያቆኑ በሁለት እጆቹ በመያዝ፣ አዋቂ ከሆነ ደግሞ በመምራት ማጥመቂያውን በአራቱ ማዕዘን እያዞረ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ያሰኘዋል። በዚህ ጊዜ ቄሱ በማጥመቂያው ግንባር መስቀል እያደረገ ይኩን ስምከ እገሌ በማለት በክርስትና ስም ይሰይመዋል ማለት ነው። ይህ ሁላችንም ያለፍንበት እየተጠራን ያለንበት ስም ነው። ይሄ ሲፈጸም ማዩ ቡራኬ ማዩን ቡሩክ ብሎ ባርኮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ካለ በኋላ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ እያለ ሶስት ጊዜ ብቅ ጥልቅ አድርጎ ያወጣዋል ወይም ያጠምቀዋል ማለት ነው። የክርስትና ስም አወጣጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ብቻ ልንገራችሁ በትኩረት። የክርስትና ስም አሰጣጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ መልክ አለው። ቄሱ ለአጥማቂው የክርስትና ስም የሚያወጣለት የዕለቱ ወይም የተወለደበትን በዓል ምክንያት አድርጎ ነው። ዝም ብሎ የክርስትና ስም አይወጣም። ዝም ብሎ አይወጣም። የተወለደበትን ዕለት ይጠይቃል። ክርስትና የሚነሳበት ቀን አለ። ያን ቀን በዓሉን ምክንያት አድርጎ በተወለደበት ወይም በተጠመቀበት ዕለት ያን በዓሉን ምክንያት አድርጎ ስም ያወጣለታል ማለት ነው። ወልደ ከሌ ወለተ ከሌ ብላ የሚጠራው ያን ምክንያት በማድረግ ነው፣ በዓሉን ማለት ነው። ስያሜውና ጥምቀቱ ሲያበቃ ለክርስትና አባትና እናት የቃል ኪዳን ልጅህ ነውና ከልጅህ ከልጅሽ የማትለይ በክርስቲያናዊ ምግባርና ሃይማኖት የምታሳድገው ሁን እያሉ ያስረክቡታል። እሱም እሺ እያለ ይቀበላል። በዚህ ጊዜ ሜሮን ይቀባና ሶስት ህብረ ቀለማት ነጭ፣ ቀይ፣ ቢጫ ያሉት ፈትል ተገምዶ በአንገቱ ይታሰራል። ነጩ የብሉየ መዋዕል የአብ፣ ቀዩ ስጋን የለበሰው የወልድ፣ ቢጫው የቤተ ክርስቲያን ተስፋ የሆነው የመንፈስ ቅዱስ። አንድ ሆኖ መገመዱ ደግሞ የአንድነት ምሳሌ ነው። አንድ ሆኖ መገመዱ የአንድነት ምሳሌ ነው። በዚህ መልኩ ይሰጣል። ከዚህ በፊት ስለዚህ ጥያቄ ተነስቶ ሰፋ አድርገን ተነጋግረንበት ስለነበረ ልዝለለው።
ሕፃኑ ልብሱን ከመልበሱ በፊት ቄሱ ሕፃኑን እንደገና ተቀብሎ በሁለት እጁ ከፍ አድርጎ ይዞ ንሣእ መንፈሰ ቅዱስ እያለ እፍ ይልበታል። የጥምቀት ስርዓት የሚፈጸመው ተጠማቂው ሲቆርብ ነውና ከዚህ በኋላ ተጠማቂው ወደ ቤተክርስቲያን ገብቶ ይቆርባል። እንዳገኙት በማድረጋቸው ቀን ባይወስኑም የጥምቀት ስርዓት ሐዋርያዊ ውርስ ባላቸው በአብዛኛዎቹ አብያተ ክርስቲያናት ዘንድ እንደሚሰራበት ይታወቃል። ለምሳሌ በምስራቃውያን አብያተ ክርስቲያናት እንደኛ የተለመደ የማጥመቂያ ጊዜ አድርገው ባይወስዱትም ወንድ የወለዱ በ40 ቀን፣ ሴት የወለዱ በ80 ቀን ወደ ቤተክርስቲያን እየሄዱ ልዩ ጸሎት እንደሚያደርሱላቸው ይነገራል ማለት ነው። ምስራቃውያን ምዕራባውያን ስም አወጣጥ የጌታን የእመቤታችን የቅዱሳንን ሆነ የመላእክትን ስም እንዳለ ወስደው ነው የሚያደርጉት። የእኛ ግን የእኛ እንዳለ ወስደን ስም አናወጣም። የመላክንም የእመቤታችንንም የቅዱሳንንም ስም እንዳለ ወስደን አይደለም። ሚካኤል ብለን አንጠራም፣ ወልደ ሚካኤል ብለን ነው። ማርያም ብለን አንጠራም፣ ወለተ ማርያም ወይም ወልደ ማርያም ብለን ነው። ጊዮርጊስ ብለን አንጠራም፣ ወልደ ጊዮርጊስ፣ ወልደ ሰማዕት ብለን ነው። ስለዚህ እነሱ የምስራቃውያንና የምዕራባውያን ሙሉ ስሙን ወስደው ይጠራሉ ማለት ነው። እና ግሪኮች ሌሎች መለካውያን የምንላቸው ደግሞ መሳሪያዎች ነን እንጂ አጥማቂዎች አይደለን፣ አጥማቂው ግን እግዚአብሔር ብቻ ነው በማለት ተጠማቂውን ወደ ማጥመቂያው ሲዘፍቁ ይጠመቅ ገብረ እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ እያሉ ነው የሚያጠምቁት። ይጠመቅ ብሎ ነው። አጠምቀከ እኛ አጠምቀከ በአብ ስም በወልድ ስም በመንፈስ ቅዱስ ስም አጠምቅሃለሁ ነው ያለውና የምንለው እኛ። ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ ምንድን ነው ያላቸው ሲልካቸው ሐዋርያቱን? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቱ አድርጓቸው በእሱ ስም። ምን ይላሉ? የእኛ ቤተክርስቲያን ምን ብላ ነው የምታጠምቀው ከተባለ አጠምቀከ በስመ አብ በአብ ስም በወልድ ስም በመንፈስ ቅዱስ ስም አጠምቅሃለሁ። እነሱ ግን ይጠመቅ ብለው ነው፣ ዝም ብለው ይጠመቅ ብለው ነው ግሪካውያን ማለት ነው። እና ምዕራባውያን በኢትዮጵያ በግብፅ ስርዓት ግን አጠምቀከ፣ በምዕራባውያን በኢትዮጵያና በግብፅ ስርዓት ግን አጠምቀከ ይባላል ማለት ነው። በአጥማቂው ሶስት ጊዜ ብቅ ጥልቅ አድርጎ ማውጣት በምስራቅና በኢትዮጵያ አብያተ ክርስቲያናት ይሰራበታል። እንግዲህ በችግር ጊዜ ላይ ካልሆነ በቀር በምስራቅ አብያተ ክርስቲያናት ጥምቀት በንዛት አይሆንም። በምዕራብ አብያተ ክርስቲያናት ግን ሁልጊዜ በንዛት ነው ማለት ነው። ምዕራባውያን የሚያጠምቁት በንዛት በመርጨት ማለት ነው። ንዛት በማለት በመርጨት ነው። እኛ ግን በመዘፈቅ ነው። በመዘፈቅ በማስገባት እንጂ በመርጨት ጥምቀት አይሰጥም ማለት ነው። ከጥምቀትና ከሜሮን በማከታተል የሚፈጸመው ምስጢረ ቁርባን በሌሎች አብያተ ክርስቲያናት ጨርሶ ተረስቶ በኢትዮጵያ ብቻ ይሰራበታል ማለት ነው። ከጥምቀት ከሜሮን በማከታተል የሚፈጸመው ምስጢረ ቁርባን በሌሎች አብያተ ክርስቲያናት የለም። የኢትዮጵያ ቤተክርስቲያን ግን ከነዚህ ሁሉ የተለየች ናት ማለት ነው። ምዕራባውያን አጥምቀው አጠምቀከ ያለው አጠምቀው ያለው ሜሮንና ያለ ቁርባን ያሰናብቱታል ማለት ነው። ምዕራባውያኑ ጥምቀቱን ብቻ ይሰጡታል። እዚያ በኋላ በ10 ዓመቱ በተለያየ ዘመን መጥቶ ቅባ ሜሮንና ጥምቀት ቁርባን ቅዱስ ቁርባን ይከናወንለታል ማለት ነው። የእኛ ቤተክርስቲያን የኢትዮጵያ ቤተክርስቲያን ግን ሶስቱ ሚስጥራት የሚፈጸሙት በአንድ ቀን ነው። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን አይለያዩም ማለት ነው በኢትዮጵያ ቤተክርስቲያን። መለካውያንም በአንድ ቤተክርስቲያን ያላቸው ካህን አንድ ስለሆነ አጥምቀው ወዲያውኑ ስርዓተ ቁርባን መፈጸም አይቻልም በሚል ሰበብ አጥምቀው በሜሮን ቀብተው ሳያቆርቡ ይለያያሉ። ስለዚህ ሁሉም የጥምቀትን ስርዓት የሚፈጽሙት ከቅዳሴ በኋላ በሰርክ ነው ማለት ነው። በሰርክ ነው። በዋናነት የሌሎቹንም ምዕራባውያኑም መለካውያንም ለማሳየት ያክል ነው። በእኛ ቤተክርስቲያን ግን እነዚህ ስርዓቶች የሚፈጸሙት በአንድ ቀን ነው። ምስጢረ ጥምቀት ይህን ይመስላል። በሚስጢረ ጥምቀት ዙሪያ ምስጢረ ጥምቀትን ጨርሰናል። በቀጣይ ትምህርታችን ምስጢረ ሜሮን እንገባለን። በምስጢረ ጥምቀት ዙሪያ ጥያቄ ካላችሁ ያው እየተከናወነ እየሰራ ነው ያለው ስርዓት ስለሆነ ነው። ብዙም እዚህ ላይ ሁላችንም ያለፍንበት የምታውቁት ስለሆነ አዲስ ነገር ካለ በጥያቄ መመለስ እንችላለን።
ከዚህ ከዚህ ላይ ብላችሁ ጥያቄ መጠየቅ የምትፈልጉ ካላችሁ በጥያቄ መልሰን እናየዋለን። ለዛሬው ግን ያለን ትምህርታችን ይብቃ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።